ጤና ይስጥልን፣ እንደምን ሰነበታችሁ አድማጮቻችን። ዛሬ የሶስተኛውን ክፍል ተጠየቅ የሚለው ፕሮግራማችንን ይዤ መቅረቤ ነው። እንደምትመለከቱት ወይም እንደተለመደው ግራና ቀኝ ቡድን ሀ፣ ቡድን ለ ብዬ የምገልጻቸው ተወዳዳሪዎች ተዘጋጅተዋል። ተወዳዳሪዎችን የምንቀበለው በምናወጣው ማስታወቂያ ከመጡት መካከል ነው። እንግዲህ አንዳንዶቻችሁ ደግሞ እንደ ፍላጎታችሁ ቦታ ማስያዝ ትችላላችሁ፣ ደውላችሁ መጠየቅ ትችላላችሁ። ይህ ጥያቄ የሚቀርበው ግን በእኛ እምነት ለተወዳዳሪዎቹ ብቻ ሳይሆን ይህንን በዩቲዩብ ቻናላችን እየተከታተላችሁ ለምትገኙ በሙሉ ስለሆነ መልሱን በጽሁፍ በመመለስ መሳተፍ ትችላላችሁ። አይታወቅም፣ የራሳችንን አስተያየት ልናደርግ እንችላለን። እንግዲህ አሁን በቀጥታ ወደ ጥያቄና መልሱ ነው የማልፈው። መጀመሪያ ተወዳዳሪዎች ራሳቸውን እንዲያስተዋውቁ እድል እሰጣለሁ። በዚህ በስተቀኜ ሁለት ወጣት ወንዶች አሉ። ራስን አስተዋውቅ።
እሺ፣ አመሰግናለሁ። አሌክስ አማረ እባላለሁኝ። ያው የምኖረው ከዚህ ነው። ለብዙ ጊዜ art ስራ ላይ ነበርኩኝ ወደ 4 አመት almost። አሁን ላይ ግን ትንሽ ከ art ኡ ወደ ጎን አድርጌ ከጓደኛዬ ጋር cheese እያመረትን እንገኛለን። ደብረ ብርሃን ነው farm ኣችን። ሱቃችን ደግሞ እዚህ 22 ይገኛል። የተለያዩ ሆቴሎች እየዞርን ሱፐር ማርኬቶቹን ጋር እናስረክባለን ማለት ነው በራሳችን delivery። አመሰግናለሁ።
እሺ፣ ስሜ ሀብታሙ ፈንታቢል ይባላል። እዚሁ የአዲስ አበባ ነዋሪ ነኝ። በ cheese ስራ ላይ ነው የምሰራው ጓደኛዬ ጋር። ያው የ cinematographer ተመራቂ ነኝ። በጎን ለጎን ሁለቱንም ስራ እያስኬድኩ ነው። አመሰግናለሁ እዚህ ስለጋበዛችሁ። Thank you በጣም።
ስሜ መሰረት ማስረሻ ይባላል። ተማሪ ነኝ። ከትምህርት ጎን ለጎን ደግሞ የ art ስራዎችን በትወና መልኩ እሰራለሁ።
በመጀመሪያ እዚህ ስለተጋበዝን በጣም አመሰግናለሁ። ስሜ ቃል ኪዳን ዘላለም ነው። የሶስተኛ ዓመት ተማሪ ነኝ። ጎን ለጎን ደግሞ የ art ስራዎችን እሞክራለሁ።
እንግዲህ የዛሬው ጥያቄ ያተኮረው በአባባሎች ላይ ነው። በአማርኛ አባባሎች ላይ ነው። የመጀመሪያው ጥያቄ የሚቀርብላቸው ለአይብ አምራቾች ነው። Cheese አምራቾች ብለን ነው ያሉት። ስለዚህ cheese የሚለውን ወስድላቸዋለሁ። የመጀመሪያው ጥያቄ በላው ጠግቤያለሁ ከእንጀራም ከወጡ እግዚአብሔር ይስጥልኝ ከመሶብ አይጡ። ይህ ምርቃት ነው እንደሰማችሁት። በዚህ አረፍተ ነገር ውስጥ ቅኔው የተመሳጠረበት ቃል ምንድን ነው? የአረፍተ ነገሩ ሰምና ወርቅ ፍችስ ምን ሊሆን ይችላል?
እስኪ ሞክር ጓድ ነገር።
ቅኔው እንደኔ ደግሞ ቅኔው ያለበት ላይ ከሞሰብ አይጡ
የሚለው okay፣ ወደ ትርጉሙ እንሂድ። ምንድን ነው ሰሙ? ምንድን ነው? ወርቁ ምንድን ነው?
ሰሙ ከሞሰብ አይጡ፣ ወርቁ ደግሞ
እንዳልተመለሰ ነው የምቆጥረው። ቃሉ ቅኔው የተመሳጠረበት ቃል አይጡ የሚለው ነው።
መመለስ እንችላለን።
እናንተ ከመሶብ እሺ፣ መሞከር ትችላላችሁ። ነጥብ ግን አያሰጥም። እሺ።
ቅኔው የተመሳጠረበት ቃል ወይም ህብረ ቃሉ ከመሶብ አይጡ ነው። ሰሙ ደግሞ ከመሶብ ውስጥ እንጀራ አይጡ ነው። እንጀራ አይጥፋ ለማለት ወርቁ ደግሞ መሶብ ውስጥ አይጥ አለ።
አይጥፋ ነው። ተመልሷል ብዬ ነው የምቀበለው። ብቻ ቃሉ ከመሶብ አይጡ አይጡ የሚለው ላይ ነው ቃሉ ቅኔው የተመሳጠረበት። ስለዚህ ግማሽ ማርክ ልንሰጣቸው ይገባል ለእነሱም። አዎ፣ ትርጉሙ ግን እሷ እንዳስቀመጠችው ይሄ እንግዲህ አለቃ ገብረሐና ናቸው አሉ። አንዷ ቤት ተጋብዘው ሄደው ርቧቸው ነበረ እና ሴትዮዋ በድስት ሰርታ በጋርዳ ማለት ነው የተለያየ አርጋ ከእንጀራ ከመሶብ እንጀራ ለማውጣት ጥፍ ጥፍ አርጋ ለምታወጣው ስትል ያው በአጋጣሚ አንዳንዴ ያጋጥማል፣ አይጥ ዘሎ ይወጣል። ስለዚህ ሴትዮዋ ያንን የላይኛውን እንጀራ አጥፋ ጥላ ያንን አድርጋ ቀረበች ነው መሸማቀቋ ግን አለቃ ይሄን አይተዋል። በኋላ ሲቀርብ እንደተጠበቀው አልበሉም። ነካ ነካ ነው ያደረጉት። ሲሄዱ መርቀው አይደለም የሚሄዱት። እሳቸው አለቃ ሲናገሩ ሁል ቀን ሁለቴ ማሰብ አለብህ ይባላል። በላው ጠግቤ ያለው ከእንጀራ ከወጡ እግዚአብሔር ይስጥልኝ ከመሶብ አይጡ በማለት ነው የሄዱት። ሁለተኛው ጥያቄ ለእናንተ ነው፣ ለቡድን ለ።
አዳራሹ ሰፊ በሩ አልጠበባችሁ፣ በተራ በተራ ምነው መግባታችሁ ይላል። አዳራሹ ሰፊ በሩ አልጠበባችሁ፣ በተራ በተራ ምነው መግባታችሁ ይላል። በዚህ አረፍተ ነገር ውስጥ ቅኔው የተመሳጠረበት ቃል ምንድን ነው? የአረፍተ ነገሩ ሰምና ወርቅ ፍቺ ምን ሊሆን ይችላል?
በተራ በተራ ይመስለኛል
ፍቺው
ተራችሁን እየጠበቃችሁ መግባታችሁ ምን ነው ይመስለኛል። ወርቁ ደግሞ በተራ ነገር ነው፣ በትንሽ ነገር ላይ ስላችሁ መግባታችሁ።
ትሞክሩታላችሁ?
ይለፋል።
Okay፣ ግማሽ mark ያገኛሉ። በትክክል እንዳስቀመጠችው ቅኔው የተመሳጠረበት ቃል በተራ በተራ የሚለው ነው። እንግዲህ ደግሞ አንድ ጋባዥ ናቸው እና ግብዣ ጠርተው መኳንንቶቹ እሳቸው እንዳሰቡት ወይ መሆን እንዳለበት በጥሪው ሰዓት አልመጡላቸው እና እየተንጠባጠቡ ነው የመጡት እና ሰዓቱን በጣም ገድለዋል። በዚህን ጊዜ መመገቢያው ላይ ያሉ ቅሬታቸውን የገለጹትና በተራ በተራ ነው ያሉት። ማለት እንግዲህ አንድ ድግስ መኳንንቶቹ ከበሉ በኋላ ማንም ይበላል? የኔ ቢጤዎች ናቸው የሚበሉት እና ምን ነው ጥሬን ሳታከብሩ ጭራሽ የተራበ ሰው ትርፍራፊ በሚበላበት ሰዓት ላይ ምን ነው መምጣታችሁ የሚል ነው። በተራ በተራ የሚል ነው። እስካሁን እንግዲህ ሁለት ጥያቄዎች ተጠይቀዋል። ሁለቱም ግማሽ ግማሽ ነጥብ አስመዝግበዋል። ሶስተኛው ጥያቄ ተመሳሳይ ነው። ለቺዝ አምራቾቹ ነው። የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሺ በሏት ምን ነው ይሄ ሁሉ ዓለም አፈር ነው።
ይህ ሁሉ
ዓለም አፈር ነው።
እስኪ ጥያቄውን።
የልጃገረድ አውታታ አውራ መንገድ ላይ ተኝታ ተነሺ በሏት ምን ነው ይህ ሁሉ ዓለም አፈር ነው ነው ያሉት እና ጥያቄው ቅኔው የተቋጠረበት ቃል የተመሳጠረበት ቃል ምንድን ነው? በአረፍተ ነገር ውስጥ ሰምና ወርቁስ?
አውታታ የሚለው ቅኔው ነው። ሰሙ ደግሞ ወርቁ ማለት ወርቁ ደግሞ የልጃገረድ የሚለው። ሞክርኝ ጓደኛዬ
ሰኮንድ አላችሁ መሞከር
ቶሎ ቶሎ አለን።
እኔ ተነሽ በሏት።
Okay፣ ትመልሳላችሁ ፈቃደኝነት? እሺ።
አለማፈር አለማፈር። መጀመሪያው አለማፈር እፍረት የላትም።
አዎ።
ወርቁ ደግሞ ዓለም አፈር ነች።
አዎ፣ በትክክል ተመልሷል። ቅኔው የተመሳጠረበት ቃል አለማፈር የሚለው ነው። ሰሙ አታፍርም ወይ ነው። ሁለተኛ ደግሞ አለማፈር ነው። ያው መጨረሻችን የሁላችንም ሞት ነው ለማለት ነው። ቡድን ለጥሩ እንትን አላቸው። እሺ፣ ቀጣዩ ጥያቄ ለቡድን ለ ነው። ሆነና አንድ ሰው ሆነና ብሎ ቢናገር ምን ማለቱ ነው? ሀ ያለፈው አልፏል፣ ለ ባይሆን ኖሮ ብሎ መጸጸት፣ ሐመሩ ሐ ምን ታደርገዋለህ፣ መ መልሱ የለም።
ምን ታደርገዋለህ?
ሆነና።
ሐመሩ ሐ ምን ታደርገዋለህ?
መልሱን በእኔ አተረጓጎም ቢያንስ አላገኛችሁትም። ትሞክራላችሁ? ሆነና ነው ጥያቄው። አንድ ሰው ያለፈው አልፏል፣ ሀ ለ ባይሆን ኖሮ ብሎ መጸጸት፣ መ ሐመሩ ሐ ምን ታደርገዋለህ፣ መ መልሱ የለም።
ለመሰለኝ ባይሆን ኖሮ።
አዎ፣ በእኔ እንግዲህ ባይሆን ኖሮ ብሎ መጸጸት ነው። ብዙ ጊዜ አንድ ሰው አስቀድሞ የገባበት ኮንትራት፣ ስምምነት፣ ፍቅር whatever በኋላ ላይ ዕዳ ቢሆንበት ባይጥመው ሊላቀቀው ባይችል ምንድን ነው የሚለው? ሆነና ይላል። አሁን ወይም ደግሞ ምንም ማድረግ አይቻልም ብሎ መጸጸት ነው። ስድስተኛው ጥያቄ ለእናንተ ነው፣ ለቡድን ሀ። ሁለት ደግምላችኋለሁ ይህን ጥያቄ። የጥያቄው ባለቤት አሁን በሕይወት የሉም፣ ከበደ ካፕቲመር ይባላሉ። ጎረቤቴ ናቸው እና ብዙ ጊዜ ከሳቸው ሰማው የነበረው በጣም የሚያዝናና አባባል ነው። ስለዚህ ጥያቄውን ስሙ። አንድ ጋባዥ መጠጥ ቤት ሄዶ፣ እንግዲህ ጠጅ ቤት ልትለው ትችላለህ፣ ሲያስቀዳ ምን ይላል? ስጥ ለኔ ድገም ለኔ ስጠኝና ስጥ ለእንግዳ አንተም ጠጣ ለኔም አምጣ አለ። ስጥ ለኔ ድገም ለኔ ስጠኝና ስጥ ለእንግዳ አንተም ጠጣ ለኔም አምጣ አለ እና ሰውየው ራሱን ስንት ጋበዘ?
ደግመኸዋል አይደል?
ሁለቴ ደግሜዋለሁ።
Okay።
ስጥ ለኔ አምጣ ለኔ ድገም ለኔ።
ስጥ ለኔ አምጣ ለኔ ቅዳ ለኔ አራት።
አራት ጊዜ።
ይገርማል፣ ጎበዞች ናቸው። በትክክል ተመልሷል። ሰውየው ያለው ስጥ ለኔ ድገም ለኔ ስጠኝና ስጥ ለእንግዳ አንተም ጠጣ ለእኔም አምጣ ነው ያለው እና በአጠቃላይ የጋበዘው ስድስት ነው። ከዛ ውስጥ አራቱ ለራሱ ነው። ምናልባት ራስ ወዳድ የሚለው ቃል የሚገልጸው ነው። በጣም ጎበዞች ፈጣኖች ናቸው። የቀጣዩ ጥያቄ ምድብ ለ ከዚህ በፊት መንግስቱ ለማ የሚባሉ ታላቅ ባለቅኔ ባሻ አሸብር በአሜሪካ የሚል ግጥም አላቸው፣ ይታወቃል በብዙዎች ዘንድ። እዛ ላይ ብዙ ግጥሙን ከወረዱ በኋላ ሲደመድሙ ስልቻ ቀልቀሎ ቀልቀሎ ስልቻ ብለው ነው የደመደሙት። ግጥሙ በዚህ ነው የሚታወቀው እና ስልቻ ቀልቀሎ ቀልቀሎ ስልቻ ማለት ምን ማለታቸው ነው የሚል ነው። ምርጫ አለ። ሀ ተመሳሳይ፣ ለ አልሸሹም ዞር አሉ፣ ሐመሩ ሐ የተለያዩ፣ መ አንድ ነን፣ ሰ ሀ ለመ።
ምርጫ አንዴ ደግም።
ምርጫው ሀ ተመሳሳይ፣ ለ አልሸሹም ዞር አሉ፣ ሐመሩ ሐ የተለያዩ፣ መ አንድ ነን፣ ሰ ሀ ለመ። በትክክል ተመልሷል። ሰ ሀ ለመ። ይሄ እንግዲህ እሳቸው ሲያነሱ በአሜሪካን ሀገር ሄደው ነጮች የሚዝናኑበት ቦታ ለመዝናናት ሲሞክሩ ድብደባ ሁሉ ደርሶባቸዋል ጥቁር በመሆናቸው እና እሳቸው እስር ቤት ሄደው አንድ የታሰረ ሌላ ጥቁር አሜሪካ አግኝተው ሻንቆ ብለው ይጠሩትና አሁን እኔ ምን አድርጌ ነው እንደው እሺ እንደነሱ ነጭ አልባል እኔ እንዳንተ አልጠቆርኩም ይሉታል ሻንቆን። እና ፀጉሩንም ያዩና እሺ እኔ እንደነሱ ሉጫ ፀጉር አይሁን ግን እንዳንተ ደግሞ መቁጠሪያ ራስ የሚለኝ የለም እያሉ ነው የሚሉት። እና ዘራቸውን እኔ እንትና ቢወርድ ከሴም መውረዳቸውን ይገልጹለትና እናንተ ደግሞ የካም ዘሮች ናችሁ በማለት የእሱን ሲያስቀምጡ ሻንቆ ቅሬታውን ይገልጽላቸዋል። እና እውነተኛ ማንነቶትን ማወቅ ከፈለጉ ሄደው አሁንም የፈረንጅ የሚዝናናበት ምናምን አድርጉ እና ሁሉም ዘር አለው እኔም ዘሬን መቁጠር እችላለሁ ብሎ ተወኝ ይላቸዋል። እና እሳቸው ይሄ ነገር ያሸንፋቸዋል እና የጠራው መጀመሪያ ላይ ሲያዙ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ ነበር የሚሉት እዛ ግጥም ላይ። በኋላ ላይ ግን በዚች አጭር ግጥም ውስጥ ከነጭ ደብድቧቸው እሳቸው መጠነኛ ራሳቸውን የመከላከል እርምጃ ስለወሰዱ ጥፋተኛ ሆነው ታስረው እዛ ደግሞ ከጥቁር ጋር የገጠማቸውን ካዩ በኋላ ተለወጡ፣ ትራንስፎርም አደረጉ። ለካስ እሳቸው ፀጉር መቁጠሪያ ራስ የሚሉት ሸጎሌ፣ ሻንቅላ፣ አማራ እያልን የምንለው ነገር ስልቻ ቀልቀሎ ቀልቀሎ ስልቻ ነው። ምንድን ነው? ሁላችንም አንድ ነን እና በማለት ራሳቸውን ያረቁበት ነው። በጣም የሚገርም አስተማሪ ግጥም ነው። ሰዎችን የሚለውጣቸው ሰዎችን የሚያስተምራቸው ሂደት ነው። ሰዎች በመማማር በስህተትን እያረሙ አመለካከትን እየቀየሩ በጣም እየተሻሻሉ የሚሄዱ ናቸው። ሁሉ ነገር በሰላም በእውቀት በሰብአዊነት እየታረቀ የሚሄድ መሆኑን ያስተማሩበት ትልቅ ግጥማቸው ነው። ባነበው ደስ ይለኝ ነበር። ለዚህ ፕሮግራም ይረዝማል ብዬ ነው።
ቀጣዩ ጥያቄ ለእናንተ ነው፣ ለአይብ አምራቾቹ። ዶሮን ሲያታልሏት በመጫኛ ጣሏት ይላል። መጫኛ ምንድን ነው?
መጫኛ አህያ እንትን በሬ የሚታሰርበት ሲጣል እሱ።
ገመድ ማሰሪያ
ከምንድን ነው የሚሰራው?
ከቆዳ።
ቆዳ።
በጣም በትክክል ተመልሷል። በጣም ይሄ ለአዲስ አበባ ላሉ ልጆች ሊከብድ ይችላል። አሁን እንደዛ ብትለኝ እኔ ለምሳሌ መጫኛ ሲባል መጀመሪያ የሚመጣልኝ ድሮ ከላይ ከእንጦጦ እንጨት መጣያ የሚባል እንጨት ያመጡ ነበር። እንጨቱን አህያው ላይ ከማድረጋቸው በፊት መጫኛ የሚባል ጀርባው ላይ ይደረጋል። ገብቶሃል? ሁለቱ በጣም የተለያዩ ናቸው። እና ቀጣዩ ጥያቄ ለእናንተ ነው። ዶሮን ሲያታልሏት በመጫኛ ጣሏት ይላል። ትርጉሙ ምንድን ነው? ምርጫ አላችሁ። ሀ መሸንገል፣ ለ መካብ፣ መ መደለል፣ መ ሐመርሃ መደለል፣ መ ሁሉም። ምርጫው ሀ መሸንገል፣ ለ መካብ፣ ሐመርሃ መደለል፣ መ ሁሉም። ዶሮን ሲያታልሏት በመጫኛ ጣሏት። አዎ መልሱ ሁሉንም ነው። ነጥብ አግኝተዋል። ዶሮን ሲያታልሏት እንግዲህ እነሱ በትክክል እንደነገሯችሁ 2፣ 3፣ 4 ሜትር የሚደርስ በጠፍር የሚሰራ ገመድ ነው። በሬን እንግዲህ በዛ ነው የምጠልፊው እና ዶሮን ማሰብ ትችላላችሁ። በዛ ጠለፏት። ስለዚህ ምን ማለት ነው? ይሄ አንድን ሰው ያልሆነውን እንደሆነ አድርጎ መሸንገል ወይም መሸንገል ነው። መካብ እንዲሁም መደለል ነው። ስለዚህ መልሱን በትክክል አግኝታችሁታል። ቀጣዩ ጥያቄ ለእናንተ ነው፣ ለቡድን ሀ። እኔ ነኝ እብዲቱ ከወፍ የገበየው መቀመጧን እንጂ መብረሯን የታየው የሚል ነው አባባሉ። አስረዳ ነው ትርጉሙ። እኔ ነኝ እብዲቱ ከወፍ የገበየው መቀመጧን እንጂ መብረሯን የታየው።
እኔ ነኝ እብዲቱ ከወፍ የገበየው
ከወፍ የገበየው መቀመጧን እንጂ መብረሯን የታየው።
ያው ወፍ ይበራል። ከወፍ የገበየችው ያቺ ሰው እንደመጣች ሂዳ ገዛቻት ገበያ ላይ። ያቺ ሰው ግን ተመልሳ ቶሎ እንደምትሄድ አላወቀችም። ስትሄድ ሂዳለች የሆነ ነገር ወይ ለማስተካከል ሊሆን ይችላል እንደዛ።
ያቺ ሰው የምትገዛ ሴትዮ፣ ያቺ የምትሸጠው ማለት ነው። የምትገዛ ሴትዮ ሄደች ሴትዮ ያቺኛዋ የተረጋጋች ሰው መስላት ነበረ። በኋላ ግን ስትረዳ የተንቀዠቀዠች በቃ የተረጋጋች ሰው አልነበረችም። ልክ እንደ ወፍ ብርብር የሚያደርጋት ሰው ነበረች ለማለት ይመስለኛል።
መልሱ አልተመለሰም ብዬ ነው የምወስደው። ይሄ ጥያቄ ነጥብ በሚያስገኛችሁ መልኩ መልሱን መመለስ ከፈለጋችሁ፣ እኔ ነኝ እብዲቱ ከወፍ የገበየው መቀመጧን እንጂ መብረሯን የታየው ምን ማለት ነው? የዚህን ጥያቄ መልስ ሁለቱም አላገኙትም። አባባሎች አንዳንዴ የጠለለ እውቀት ናቸው ወይም wisdom ናቸው። ምንድነው ንድፈ ሀሳቢያ ብቻ ሳይሆን ከተሞክሮ የተገኙ ናቸው እና እኔ ነኝ እብዲቱ ከወፍ የገበየው መቀመጧን እንጂ መብረሯን የታየው የሚለው ትርጉሙ የአንድን ሰው ሙሉ ባህሪ ወይም ማንነት በይው ያንን ባላወቅሽበት ሁኔታ በአንድ ገጸ ባህሪ ብቻ ያንን ብቻ በማየት ሙሉውን picture ባለማየት የምታደርጊው ግንኙነት ወይም gamble ነው የሚሆነው። ምክንያቱም ያን ሰው አታውቂውም እና አንድ በምታውቂው ነገር ላይ ብቻ በምታደርጊበት ጊዜ መከዳት ያስከትላል እና ይሄን እንዲህ አይነት ነገር ሊደርስ ይችላል። ስለዚህ ሰዎች እንዲህ አይነት ነገር ሲደርስባቸው ነው እኔ ነኝ እብዲቱ ከወፍ የገበየው መቀመጧን እንጂ መብረሯን የታየው የሚሉት። እንግዲህ ወፍ በባህሪዋ በራሪ ናት፣ ግን መሬት ታርፋለች የሆነ ነገር ለመብላት ማለት ነው። ወይም በዛ ሰዓት መተሽ ነው deal ያደረግሻት። ለጊዜው ነው እዛ ቦታ ላይ አርፋ ያለችው እንጂ ተፈጥሯ መብረር ነው።
ስለዚህ አንቺ ደግሞ በተፈጥሮሽ ምድራዊ ነሽ እና ልትከተያት አትችይም። ስለዚህ በመሰረታዊነት ባህሪውን በቅጡ ወይም ማንነቱን በቅጡ ባላወቅሽ ሁኔታ የምትመሰርችው ማንኛውም ነገር ክዳት ያስከትላል፣ ባዶ እጅ ያስቀራል። ስለዚህ ሰዎች እንዲህ ያለ ነገር ሲደርስባቸው እኔ ነኝ እብዲቱ ከወፌ ገበየው መቀመጧን እንጂ መብረሯን የታየሁ ይላሉ። ከዚህ ቀጥሎ ግጥም አነብላችኋለሁ። የዚህን ግጥም ባለቤት ትናገራላችሁ። ለእናንተ ነው ይሄ ጥያቄ። የግጥሙ ርዕስ ምነው አንተ ሙሽር ይላል። እንግዲህ ጥያቄው የዚህ ግጥም ደራሲ ማን ይባላል ነው። አገር በራብ ሲታለብ መጻጉ ተጣሞ ነፍሱ ስትንገበገብ ትቢያ ልሶ ሞት ሲደፍቅ ከብናኝ አፈር ሊደባለቅ እናት ብላቴኗን ከደረቷ ሳንቃ ስትነጠቅ አባት በሰቆቃ መርቅ ሲታነቅ ምነው አንተ ሙሽር ባለመሶብ ባልንጀር ማንባት ቢቀር ማብላቱ ምዝጋጅህን መዘርጋቱ ትደለቅብኝ ትዘፍንብኝ አይነጋ መስሎ ሌቱ አይፈጅር አይገሰጽ ጽልመቱ ከንቱ መልአከ ሞት ሲያካበኝ ነፍሴን ከሥጋዬ ሊነጥቀኝ ቀን እስኪ ጥለኝ ጠብቀ ማዘልሽን አንቀልባሽን ልግዛሽ ትለኝ ምን ነው ልጄ ማዘሌንማ ለምን የእናቴን የማዬን ጥሪት ልጄን ውዴን የማዝልበት የኔም የእናትነቴ ምልክት ነፍሴን ግዛት በቁርጡ መቼም እርም የላችሁ እናንት ያኔ ለመጨረሻ ሳካት ለማትሞተው ሚስት ስጣት ማን ደፍሮት የእናንተን ቤት እሷ እንደ ሞት አይነካት እኮ የጨው ቅሌንም ጨክነ የሴት ወጌን ማርጌን ስም አልባ አርገኸኝ ልትቀር አብረ ልትቀብር ሙያዬን እምብየው እኔስ እምብየው ይብላኝ ላንተ ለቁርጥ አልባው ቆርጠህ ጨክነ ለማታውቀው እኔስ ባለቁርጥ ነኝ በቁርጤ ጠፋው ቢሻው መግደልም ማውቅ ነበር ዛሬ በሞት ተፈተንኩ ይብላኝ ላንተ ለቁርጥ አልባው ይብላኝ ላንተ አበስኩ ገበርኩ የሚል ነው። የዚህ ግጥም የዚህ ታላቅ ግጥም ደራሲ ማን ነው?
እኔም አላውቀውም። እንገምት።
እየሞከራችሁ
እንሞክረው። አሁን background ተጠቅማ ነበረ። በጣም በጣም ጎበዝ ጎበዝ። ቃና ላይ በጣም
እውቀት ነው።
አይደለ?
አይ እንጃ አይመስለኝም።
እንገምት እንገምት።
አዎ፣
በእውቀቱ ስዩም።
አይደለም። ነጥብ ያሰጣል ካወቃችሁት። አዎ No ነጥብ እሰጣለሁ።
ብሎ ቦነስ ነው አይደል? እኮ ማለት ከጥያቄያችን ጋር ግን አያይዘው።
ውጭ። አዎ አዎ፣
እሺ፣
ሎሬት ጸጋዬ ገብረመድኅን
አይደለም።
መጨረሻችን።
የዚህ ግጥም ደራሲ ሙሉጌታ ተስፋዬ ይባላል። ግጥሙን እቺን ማብራሪያ መስጠት ስለምፈልግ ነው። ይሄን ግጥም የጻፈው በ1977 በድርቁ ወቅት ወሎ የእሱ ጓደኛ ሊሞሸር እሱ ሚዜ ነው እና እንደ እንግዲህ ወይ ነገ ከነገ ወዲያ እንደ ሰርጋቸው ነው። ቤታቸው ይቀነጠሰ ምንድን ነው የተለያዩ ዝግጅቶች አሉ እና ረሀብተኞች ደግሞ ምግብ ፍለጋ አካባቢው ምግብ ስለሚሰራበት ሽታ ስላለበት ከበዋል እና እሱና ሙሽራው አብረው ወደ ቤታቸው እየመጡ ሲያይ እንዳለ ግቢው በኔብጤ ተወሯል እና ሙሽራው ተከፋ። ምክንያቱም ለሙሽራው ልዩ ቀን ነው፣ ሰርግ ነው እና በዚህን ጊዜ ተናዶ እነዚህ ምናምን እያለ ማባረር ይጀምራል። እዛ የነበሩትን በዙሪያው የኔብጤዎች በሩን ልቀቁ ብሎ ሲያባር አንዲት እናት ልጅ ያዘለች 30ዎች ውስጥ ልትሆን የምትችል ረዘም ያለች እናት ወደቀች። ስትወድቅ በሁለት በጉልበቷ ተንበርክካ ልጇን እንደዚህ ደግፋ እሱ እንዳይመታት እያየች ልጇንም እንደዚህ አድርጋ ወድቃ በስጋት ስትመለከተው ያያል እና ያ ነገር ይነካዋል። ስለዚህ ምንም እንኳ ለዛ ሙሽራ እሱ ሚዜ ቢሆንም ጓደኛው ያደረገውን ነገር በሙሉ አልወደደም እና በዛች ያቺ ምስኪን በተመለከተችው አይን ላይ ሆኖ ነው ምነው አንተ ሙሽር፣ ምነው አንተ ሙሽራ ማብላት ቢቀር ማንባት ቢቀር ማብላቱ ምዝጋጅን መዘርጋቱ፣ ከውስጥ ደግሞ ከበሮ አለ። ትደለቅብኝ ትዘፍንብኝ አይነጋ መስሎ ሌቱ አይፈጅር ጽልመቱ ከንቱ እያለ ነው የሚቀጥለውና ግጥሙ ከተጻፈበት ነገር አንጻር የግጥሙ ውበትና የያዘው መልእክት በጣም በጣም ማንም ሰው በቃሉ ሊይዘው የሚገባ ግጥም ነው ብዬ ስለማምን ነው ያቀረብኩት። የመጨረሻው ጥያቄ የክፍል አንድ ማለት ይቻላል የመጨረሻው ጥያቄ፣ ይሄን ጥያቄ ያቀረቡ እናት አሉ። ከሰዎች የወሰድኩት ስማቸውን ብገልጽ ደስ ይለኛል። ራሳቸውን ሲገልጹ ገላታዬ ከሸዋ ቡልጋ ብሔረሰብ ብለው ነው የገለጹት። ጥያቄያቸው ሀብት የላት የራሷን አትበላ፣ አመል የላት የሰው አትበላ ምን ማለት ነው ለሚለው ነው። ሀ መላም የላት፣ ለ የራሷ ጉዳይ፣ ሐመሩ ሐ ጥጋበኛ፣ መ መልሱ የለም።
ይደገም።
ሀብት የላት የራሷን አትበላ፣ አመል የላት የሰው አትበላ። ሀ መላም የላት፣ ለ የራሷ ጉዳይ፣ ሐመሩ ሐ ጥጋበኛ፣ መ መልሱ የለም።
ጥጋበኛ መች ሀብት አላት?
መልስ የለም ላይ
ምናልባት አመሯ
የራሷ ጉዳይ ነው ያሉት። መልሱ አልተመለሰም። እነሱ የሚመልሱት ይመስለኛል፣ እንደው ጥርጥር የለኝም። ነጥብ የሚያሰጥል አድርግላቸው ለእነሱ advantage። እሺ።
ከአዲስ አንድ ደግሞ
ጥያቄው ሀብት የላት የራሷን አትበላ፣ አመል የላት የሰው አትበላ።
መላም የላት ሀብት።
አዎ፣ መልሱ መላም የላት ነው። ሀብት የላት የራሷን አትበላ፣ ገብቶሃል? አመል የላት የሰው አትበላ እና መላም የላት ነው መልሱ። እንግዲህ አድማጮቻችን ወደ ሌላ ባህሪ ወዳለው ጥያቄ እየሄድን ነው። ይህን ደግሞ ኮሜዲያን አሰፋ ተገኝ ያቀረባቸው ስድስት ጥያቄዎች ናቸው እና የእነዚህ ጥያቄዎች መልስ አሰፋ እንደሚያስበው ገብቷቸዋል። ስለዚህ እንግዲህ ኮሜዲያን ነው ብያቸዋለሁ። ስለዚህ በሱ እግር ሆኖ ማሰብን ይጠይቃል። ጥያቄው ለቡድን ለ ነው። በዓለም ላይ በርካታ ጣፋጭ ነገሮች አሉ። አትክልት ከፍራፍሬ፣ ከጥራጥሬ፣ ከማር፣ ከቅቤ፣ ከወተት ከመሳሰሉት በላይ የሚጣፍጥ ምንድን ነው?
በቀልድ መሳቅ ቀልድ በቀልድ መሳቅ።
ተዛማጅ የእሱን exactly ባይሆንም እኔ ደግሞ ለእናንተ አድባት ተዛማጅ ከሆነ እወስደዋለሁ መልስ።
ቀልድ ቀልድ ቀልድ።
እ እ ቀልድ እኔ እንደመለሱ ቆጥሯል። መልሱ ሰላም ነው። እሱ የሰጠው መልስ ቀልድ ፍቅርም ብትሉ ሁለቱንም ልወስደው ይችል ነበር። ስለዚህ መልሰዋል። ሁለተኛው ጥያቄ ለቡድን ሀ ነው፣ ለቺዝ አምራቾቹ። ከዶሮ ቆዳና ከበሬ ቆዳ የቱ ይበልጥ ይጣፍጣል? አሰፋ ተገኝ ኮሜዲያን ነው ጥያቄውን ያቀረበው።
ከበሬ ቆዳና ከዶሮ ቆዳ።
ከዶሮ ቆዳና ከበሬ ቆዳ የቱ ይጣፍጣል?
ስጋቸው ይጣፍጣል።
የበሬ
ቆዳ።
Oh my goodness፣ መልሶ አልተመለሰም። ትክክለኛው ምላሽ የበሬውን ቆዳ አልቀመስንም። መልሱ። ተከታዩ ጥያቄ ለምድብ ለ ነው። ውሻ አጥር ስር ሲሸና አንድ እግሩን አንስቶ ነው። ለምንድን ነው?
ስለማይመቸው።
ስለሚመቸው ነው ያሉት። አሰፋ የሰጠው መልስ አጥሩ እንዳይወድቅበት ለመደገፍ የሚል ነው። እናንተ ደግሞ ዚፕ መክፈቱ ነው ብላችሁ ብትሉ እንደ መልስ ልወስድላችሁ እችል ነበር፣ በተዛማጅ ማለት ነው። ቀጣዩ ጥያቄ ለምድብ አንድ ነው፣ ለቺዝ አምራቾቹ። እንስሳትና የሰው ልጆች እግር ኳስ ቢገጥሙ ጦጣ የቆዳ ኳስ ሰፋች። አሰላለፋቸው 4-2 ነበረ፣ 4-2-1 ነበር። ጅብን በረኛ ያደረጉት ለምንድን ነው?
በቆዳ ስለተሰፋ ቆዳው እንዲበላ።
I think መልሱ ተመልሷል። ጅብ ቆዳ ስለሚወድ ብሏል። ግን ጨዋታው አይቀጥልም። አንድ የኳስ ጅብ ካዳነ ይለጋል ብዬ አላስብም። በዛው ይቀራል ማለት ነው። ቀጣዩ የአሰፋ ተገኝ ጥያቄ ለቡድን ለ የዱር አራዊቶች ሲጫወቱም ሆነ ሲጣሉ ዝንጀሮ ነብር ካለ ዛፍ ላይ አትወጣም። ለምንድን ነው?
ልታሰቃየው ከላይ የጎተተሽ ነው። እሺ ገምች።
ስለሚቀድመው
ነው መልሱ አልተመለሰም። በአሰፋ መመለስ ትችላላችሁ። ይሄ ነጥብ አያሰጥም። እንግዲህ አሰፋ እንደሰጠው ምላሽ የመቀመጫዋን መመለጥ እንዲያይ ይላል። የመጨረሻው የአሰፋ ተገኝ ጥያቄ ለምድብ ላይ ቢቀርብ በጣም አብሮ የሚሄድ ነበር። ይሁንና ጥያቄው ለምድብ ሀ ለእናንተ ነው። አብዛኛውን ጊዜ ሴት እህቶቻችን ስራ እየሰሩ የቃናን ፊልም ይከታተላሉ። በተለይ በተለይ እሁድ የሚታየው ፊልም አብዛኞቹን ያስለቅሳቸዋል። ለምንድን ነው? በተለይ እሁድ እሁድ የሚታየው ፊልም አብዛኞቹን ያስለቅሳቸዋል። ለምንድን ነው?
እሑድ እሑድ ቃና ይታያል አለ እንትን የምታውቀው።
ይታያል። ሳምንቱ ሙሉ ግን አላውቅም።
ሞክረው።
እሁድ የሚታይ ነገር ስለሌለ።
እሁድ የሚታይ ነገር ስለሌለ። እሁድ ፊልም የላቸውም እንዴ?
አይ ብዙ ጊዜ ከሰኞ እስከ ዓርብ ነው ያለውና ይደገማል። እሁድ ድጋሚ ነው እሁድ።
እሁድ ድጋሚ ነው። ስለዚህ ድጋሚ ስለሆነ ነው የሚያለቅሱት። አሰፋ የሰጠው መልስ ግን ሽንኩርት እየከተፉ ስለሚያዩ ብሏል። ስለዚህ መልሱን okay። አንድ ጥያቄ አሁን በዩክሬን እና በራሽያ መካከል በተፈጠረው በሚካሄደው ጦርነት ውስጥ አውሮፓውያንም ወደ ጦርነቱ እየገቡ ነው እንደምንመለከተው እና በቅርቡ የሩሲያው ፕሬዚደንት ማንም ጣልቃ እንዳይገባ የሚለውን ማስጠንቀቂያቸውን የሀገሪቱ ፓርላማ ወይም ዱማ ፊት አድሰዋል። ምላሻችን መብረቃዊ ይሆናል ሲሉ ነበር ያስጠነቀቁት። የእሳቸውን ዳግማዊ ማስጠንቀቂያ ተከትሎ ደግሞ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ይሄንን ዛቻ አለመቀበላቸውን በሚያሳይ መልኩ የሀገሪቱን ፓርላማ ወይም ኮንግረስ ለዩክሬን ለ5 ወራት ጥቅም የሚውል የገንዘብ እርዳታ ጠይቋል። በአስቸኳይ የገንዘብ ድጋፍ እንዲለቀቅ የሚወጣው በገንዘብ የሚሰጥ ሳይሆን ያ በጦር መሳሪያ መልኩ የሚሰጥ ነው። ሌላው ደግሞ በገንዘብ ወይም የሚደረግ ነው። ምን ያህል ገንዘብ ነው የጠየቁት አሜሪካንን ኮንግረስ? Okay፣ 33 ቢሊዮን ዶላር ነው። ምናልባት ጥያቄው ከብዶ ከሆነ ላቅልልላችሁ። የዩክሬኑ ፕሬዚደንት ስማቸው ማን ነው?
ፑቲን አይደለም ነበር።
ሞክሩ።
ይህን ሰምቶ እንዳይገለኝ ማነው?
እንጃ።
ባቤ አውቀው ነበር ግን ጠፋብኝ።
እንግዲህ ሁለት እድል ሰጥቻችኋለሁ። አንደኛው ድንገት ከከበደ ብዬ ነው። በፈቃደኝነት መመለስ ትችላላችሁ። የመዝጊያ ጥያቄ ነው።
ዘለንስኪ።
ዘለንስኪ፣ ቮልዲሚር ዘለንስኪ ይባላሉ። የዛሬው ጥያቄያችን እንግዲህ ተጠይቆ አልቋል። ውጤቱ ምን ይመስላል የሚለውን ወይም ደግሞ ከሁለቱ ቡድን ማን አሸናፊ እንደሆነ ቀጥለን የምንናገር ይሆናል። በነገራችን ላይ ዛሬ ሶስተኛ ሳምንት ነው። ከ10 ሳምንት በኋላ ሽልማት እንሰጣለን። ለጊዜው በእኛ በኩል የተያዘው ሽልማት 10,000 ብር ቢሆንም እንግዲህ ይህንን ሂደት በማየት ስፖንሰር የሚያደርጉ የተለያዩ ድርጅቶች ወይም ኩባንያዎች ደግሞ ከተገኙ የሽልማቱ መጠን ሊጨምር ይችላል። ውጤቱን ቀጥሎ ኢሳያስ ግዛው ያሰማናል።
ውድ ተመልካቾቻችን፣ የተጠየቅ ጥያቄና መልስ ውድድርን እንደተከታተላችሁት ራሳችሁን በቤታችሁ ሆናችሁ ጥያቄውን ለመመለስ እንደ ተሳተፋችሁ ተስፋ አደርጋለሁ። ውድድሩ እጅግ በጣም ፈታኝ ነበር። በጣም አሪፍ ነበረ። በግራና በቀኝ ያሉት ሴቶችና ወንዶች ናቸው። እንዲያውም ጥያቄና ውድድሩ ከመጀመሩ በፊት ማን ያሸንፋል የሚባል ፉክክር ነበረ። እንግዲህ እስቲ ለማናቸውም ውጤቱን እናገራለሁ። ከቀረበላቸው 9 9 ጥያቄዎች ቡድን ሀ 3.5 ነጥብ መልሷል። እንዲሁ ቡድን ለ ከቀረበላቸው 9 ጥያቄዎች 4 ተኩሉን በመመለስ የዛሬው አሸናፊ ሆነዋል ማለት ነው። ቡድን ለ ለቀጣይ ውድድር አልፏል ማለት ነው። ይህን ውድድር በዚህ ቦታ እንድንቀርጽ የፈቀደልን ቫራይቲ ላውንጅ በጣም እናመሰግናለን። መልካም ቆይታ።